ጤና ይስጥልን የከበረ ሰላምታችን እንዲሁ በያላችሁበት ድረስ። በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን የምትከታተሉ ውድ ቤተሰቦቻችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። ታዲያ like አድርጋችሁ ጀምሩ፣ እንደዚሁም አበረታቱን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን በቆይታችን በርከት ያሉ ሀገራዊ ጉዳዮችን እናነሳለን። ከአውሮፓ ወጣ ብለን በተለይም በዝውውር መስኮቱ ያገኘናቸውን አዳዲስ ጉዳዮች እናስደምጣችኋለን። በተለይም በ rumor ደረጃ በርካታ ዝውውሮችን ሰምተናል ከታላላቅ የአውሮፓ ክለቦች ጋር በተያያዘ። እንደዚሁም ወኪሎች እንደ ከዚህ ቀደሙ አይደሉም። አሁን ላይ በማህበራዊ ትስስር ገጽ እየወጡ ስለ ውድ ተጫዋቾቻቸው ወይም በክረምት ሊፈጸሙ ስለሚችሉ ዝውውሮች ፍንጭ እየሰጡ ነው። የአሰልጣኝ ሹምሽር እንደቀጠለ ነው። ምን አዲስ ነገር አለ? ከአሰልጣኞች ሹምሽር ጋር በተያያዘ አዳዲስ መረጃዎችን የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን በቆይታችን ከዝውውር መረጃዎቻችን በተጨማሪ የቡድን ዜናዎችን፣ ከጉዳት የተመለሱ ተጫዋቾችን፣ በአጠቃላይ በዚህ ሳምንት መጨረሻ የሚደረጉ የፍጻሜ መርሃ ግብሮችንም የተመለከቱ አጠር አጠር ያሉ ስፖርታዊ መረጃዎችን ይዘንላችሁ መጥተናል። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። Like አድርጋችሁ አበረታታችሁን ጀምሩ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉን። ከ24 ሺህ በላይ subscribe አለው ቻናላችን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በቡድኖቻችሁ ዙሪያ ሊሆን ይችላል ልታጋሩን ትችላላችሁ። የሀገር ቤት ጉዳይ እናስቀድም። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ፕሪሚየር ሊጉ ከሰኞ ጀምሮ እረፍት ነበር። ፕሪሚየር ሊጉ ዕለተ ሐሙስ ይጀምራል። ወልቂጤ ከተማ ከድሬዳዋ ከተማ 9 ሰዓት ላይ፣ እንደውም ኢትዮጵያ መድህን ከአዳማ ከተማ 12 ሰዓት ላይ በሚያደርጉት ጨዋታ የኢትዮጵያ ፕሪሚየር ሊግ ዳግም ዕለተ ሐሙስ የሚመለስ ይሆናል። አሁንም የኢትዮጵያ ፕሪሚየር ሊግን በአንደኝነት ኢትዮጵያ ንግድ ባንክ በ3 ነጥብ ልዩነት ከመቻል ከፍ ብሎ ማለት ነው እየመራው እንደሆነ ይታወቃል። ሌላኛው አፍሪካዊ ጉዳያችን ነው። በአፍሪካ ውስጥ አሰልጣኞች እየበረከቱ አይደሉም። ከመሾማቸው መሻራቸው ይፈጥናል። ተረኛዋ ደግሞ አፍሪካዊቷ ሀገር ካሜሮን ናት። በቀድሞ ተጫዋች ሳሙኤል ኤቶ የሚመራው የካሜሮን እግር ኳስ ፌዴሬሽን ከወራት በፊት የሾሙትን አዲስ የብሔራዊ ቡድን አሰልጣኝ ማርክ ብራይስ ምንም ጨዋታ ሳያደርጉ ነው ማሰናበታቸው ይፋ የተደረገው። አሰልጣኝ ሮበርት ሶንግ ከአፍሪካ ዋንጫ ውድድር በኋላ ያሰናበተው የካሜሮን ብሔራዊ ቡድን አሰልጣኝ ማርክ ብራይስን የሾመው በሀገሪቱ ስፖርት ሚኒስቴር በኩል ነበረ። በአዲሱ አሰልጣኝ ሹም ውስጥ እንግዲህ እንዳይሳተፉ የተደረጉት የካሜሮን እግር ኳስ ፌዴሬሽን ፕሬዚዳንት ሳሙኤል ኤቶ ብስጭት ውስጥ ገብተው እንደነበረ ሲገለጽ አሁን ላይ አሰልጣኙን ማሰናበታቸው ታውቋል። አሰልጣኙ አሁን ላይ ከፊፋ ድረ ገጽ ላይ ስማቸው መሰረዙ የተገለጸ ሲሆን በቀጣይ ካሜሮን ወቅታዊ ሁኔታውን ካስተካከለች በኋላ ከፊፋ የእግድ ካላስተካከለች ከፊፋ የእግድ ቅጣት ሊጠብቃት ይችላል ተብሏል። በቅርቡ ይህንን ነገር ማስተካከል በካሜሮን እግር ኳስ ይጠበቃል። ፊፋ ከዚህ ቀደም ሀገራችን ኢትዮጵያን እንደዚህ አይነት ቅጣቶች ቀጥቶ በርካታ ጨዋታዎች እንዳመለጧትና እንዳትሳተፍ እንደተደረገች ይታወቃል። ካሜሮን ቀጣይ እንደዚህ አይነት እጣ ፈንታ ሊደርሳት ይችላል። ከአውሮፓ መረጃችን ቀዳሚ የምናደርግላችሁ የአውሮፓ ሻምፒዮንስ ሊግና የአውሮፓ መድረኮችን የተመለከቱ መረጃዎቻችን ነው። የአውሮፓ እግር ኳስ ማህበር የሚያዘጋጀው የክለብ ውድድሮች በሚቀጥለው ዓመት የፍጻሜ ጨዋታዎች የሚደረጉበት ቦታ ታውቋል። ለአብነት ያክል የዘንድሮ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በግዙፉ ዌምብሌ ስቴዲየም በእንግሊዝ ምድር እንደሚደረግ ይታወቃል። የ2026 የሻምፒዮንስ ሊግ ፍጻሜ ጨዋታ ግን ቡዳፔስት ፑሽካሽ አሬና ስቴዲየም፣ የ2027 የሻምፒዮንስ ሊግ ፍጻሜ ጣሊያን ሳንሲሮ ስቴዲየም፣ የ2026 የዩሮፕ ሊግ ፍጻሜ ኢስታንቡል ቤሽክታሽ ስቴዲየም፣ እንደዚሁም የ2027 የዩሮፕ ሊግ ፍጻሜ ጀርመን ፍራንክፈርት ዶች ባንክ ፓርክ ስቴዲየም እንደሚደረግ ታውቋል። የዘንድሮ የአውሮፓ ሻምፒዮንስ ሊግ ከ15 ቀናት በኋላ በዌምብሌ ስቴዲየም በጀርመኑ ክለብ ቦሩሲያ ዶርትመንድ እና በስፔኑ ክለብ ሪያል ማድሪድ መካከል ይደረጋል። ቀጣዩ የ2025 ዋንጫ በጀርመን በአሊያንዝ አሬና ስቴዲየም እንደዚሁ እንደሚደረግ ነው ይፋ የተደረገው። ጀርመን ቆይተን የዘንድሮ አስደናቂ ቡድን ባየር ሌቨርኩሰን ምንም ጨዋታዎችን ሳይሸነፍ የጀርመን ቡንደስሊጋ ባለክብር እንደሆነ ይታወቃል። በዚህ ቡድን ውስጥ ደግሞ ወሳኝ ሰው ከነበሩት አንደኛ ፍሎሪያን ዊርትዝ ነው። ይህ ተጫዋች በበርካቶች ይፈለጋል። ሪያል ማድሪድ የተጫዋቹ ዋነኛ ፈላጊ ነው። ተጫዋቹ ግን አሁን ሪልቮ ይዞት በወጣው መረጃ መሰረት በባየር ሌቨርኩሰን ቤት ይቆያል። በ2025 ሪያል ማድሪድ ተጫዋቹን ለማስፈረም ጥረት ያደርጋል ተብሏል። በ2025 ክረምት ላይ ማለት ነው። ተጫዋቹ ግን በዛው ባየር ሌቨርኩሰን ቢያንስ ለአንድ ዓመት ቡድኑን እየመራ ጨዋታን ያደርጋል ተብሎ ይጠበቃል። በቤንጃሚን ሼሽኮ ጉዳይም ወኪሉ አንድ ሀሳብን አጋርቷል።
ከጀርመኑ የአውሮፓ ዋንጫ በፊት ይፋ ይደረጋል የቤንጃሚን ሼሽኮ ቀጣይ ማረፊያ ሲል እንቅጩን ተናግሯል። በርካታ ክለብ ፈላጊዎች እንዳሉት ይታወቃል። ቤንጃሚን ሼሽኮ በተለይም የፕሪሚየር ሊጉ ክለብ አርሰናል ዋነኛ ነው። ኤጀንቱ ይፋ እንዳደረገው ከሆነ ከአርቢ ሌፕዚግ ጋር ኮንትራቱን ያድሳል አሊያም በክረምት ይለቃል። ውሳኔውን ከጀርመኑ የአውሮፓ ዋንጫ በፊት ይፋ እናደርጋለን። በርካታ ክለቦች ይፈልጉታል። በተለይም የእንግሊዝ ፕሪሚየር ሊግ ክለቦች በዋነኝነት፣ ወደ ሳውዲ አረቢያ ግን በፍጹም አያመራም ሲል ተደምጧል። ሮበርት ሌዋንዶስኪ በባርሴሎና መቆየት ለእኔ የመጀመሪያም የመጨረሻ ምርጫ ነው ብሏል። በባርሴሎና በሚቀጥለውም season እቆያለሁ፣ እዚሁ እያገለገልኩ እቆያለሁ። ከእድሜ ጋር በተያያዘ እኔ አሁን ጥሩ ስሜት እየተሰማኝ ነው። ለመጫወት አልተቸገርኩም። ባለፉት 3 እና 4 ዓመታት የነበረውን አይነት አቋም ላይ ነኝ አሁን የምገኘው። በሪያል ማድሪድ በባርሴሎና ቀጣዩን season ለመጀመር ዝግጁ ነኝ፣ ወዴትም አላመራም ሲል ተደምጧል። በበርካታ የአረቡ ክለቦች ከሚፈለጉ ተጫዋቾች አንደኛው ሮበርት ሌዋንዶስኪ እንደሆነ ይታወቃል። የባርሴሎና የፊት መስመር ተጫዋች ታዲያ ሮበርት ሌዋንዶስኪ ፈረንሳይ ተጫዋች ኪሊያን ምባፔ ሪያል ማድሪድን መቀላቀል እንደማያስፈራቸው ተናግሯል። ኪሊያን ምባፔ እኛን አያስፈራንም ሲል የተደመጠው ሌዋንዶስኪ እሱ አስደናቂ ተጫዋች ነው፣ ማድሪድን ከተቀላቀለ ጠንካራ ይሆናሉ፣ ነገር ግን እኛ በጋራ ከሰራን እንደ ቡድን እነሱን ማሸነፍ እንችላለን ሲል ተደምጧል። ሪያል ማድሪድ በዚህ ዓመት በሊጉ ጥሩ ሳይጫወት ብዙ ጨዋታዎችን ማሸነፍ ችሏል። እኛ በቀጣይ ማሻሻል ያለብን አንዱ ነገር ነው። እኔ ቢያንስ ለ2 ተጨማሪ ዓመታት በትልቅ ደረጃ በባርሴሎና ቤት መጫወት እችላለሁ ሲል ተደምጧል። ቪንሰንት ኮምፓኒ ባለፈው የውድድር ዓመት በርንሌይን ይዞ ወደ ፕሪሚየር ሊጉ ያደገበት መንገድ በጣም አስደናቂ ነበር። በበርካቶችም አድናቆትን አትርፏል። በፔፕ ጋርዲዮላ ስር የተቃኘ ተጫዋች ነው። በሲቲ ቤት አብረው ሰርተዋል። ቪንሰንት ኮምፓኒ በተጫዋችነት እንደዚሁም ፔፕ ጋርዲዮላ በአሰልጣኝነት ሰርተዋል። ከዛ በኋላ በርንሌ ይዞ ወደ ፕሪሚየር ሊጉ አደገ። ግን ሳይጠበቅ ከበርንሌ ጋር በመጣበት ዓመት ተመልሶ እንደወረደ ይታወቃል። ታዲያ ቤልጅየም የበርንሌ ዋና አሰልጣኝ ቪንሰንት ኮምፓኒ በቀጣይ ታላላቅ ክለቦችን በኃላፊነት ለመረከብ ንግግር መጀመሩ ነው የተገለጸው። የጀርመን ቡንደስሊጋው ክለብ ባየር ሙኒክን ጨምሮ በርካታ ታላላቅ ቡድኖች ጋር የስልክ ልውውጥ ማድረጋቸው ተዘግቧል። በትላንትናው ዕለት ከማውሪሲዮ ፖቼቲኖ ጋር የተለያየው ቼልሲ በበኩሉ ስሙ ከቪንሰንት ኮምፓኒ ጋር እየተያያዘ የሚገኝ ቢሆንም እስካሁን ግን ንግግር አላደረግም። ሌሎች ከፕሪሚየር ሊግ ውጭ ያሉ ታላላቅ ክለቦች ባየር ሙኒክን ጨምሮ ከቪንሰንት ኮምፓኒ ጋር ንግግር እንደዚሁ ማድረጋቸውን የተዘገበው። ባርሴሎና የፈረንጆቹ 2032 ከመድረሱ በፊት መክፈል ያለበት 1.3 ቢሊዮን ዩሮ ዕዳ አለበት። ታዲያ ከዚህ ውስጥ ወደ ግማሽ የሚጠጋውን ወደ 613 ሚሊዮን ዩሮ የሚሆነውን ክፍያ መክፈል ያለበት ከፈረንጆቹ 2028 በፊት ነው። ይህን ክፍያ ለመክፈል ባርሴሎናዎች በርካታ ከዋክብቶችን መሸጥ ብቻ ሳይሆን አሳድገው መሸጥ ብቻ ነው ትርፋ የሚያደርጋቸው። በርካታ ከዋክብቶችንም ዘንድሮ ይሸጣሉ ተብሎ ይጠበቃል። እንደዚህ አይነት ቀውስ ውስጥ ገብቷል። ዣቪ ሄርናንዴስ ሰሞኑን በ20 ዓመታት ውስጥ ታይቶ የማይታወቅ የፋይናንስ ችግር ገጥሞናል ማለቱ ከሁዋን ላፖርታ ጋር ሰጣ ገባ ውስጥ እንደከተተው ይታወቃል። አሁን በወጡ መረጃዎች መሰረትም እስከ 2032 የሚከፈል 1.3 ቢሊየን ዩሮ ዕዳ በባርሴሎና መዝገብ ውስጥ አለ። ግማሹ ደግሞ ከፈረንጆቹ 2028 በፊት ተከፍሎ ማለቅ አለበት። የአሜሪካው ፋይናንስ ተቋም ኦክቴር ካፒታል የጣሊያን ሴሪያውን ክለብ ኢንተር ሚላን ባለቤትነት ከዛሬ በኋላ ከቻይናው ሱንግ ሆንጋንድ ግሩፕ መውሰዱን በይፋ አሳውቋል። ተቋሙ የክለቡን ባለቤትነት የወሰደው በቀድሞ የኢንተር ሚላን ፕሬዚዳንት ስቴቨን ዣንግ የሚመራው ክለቡ ባለቤት ኦክቴር የወሰደውን ብድር በሰዓቱ ባለመክፈሉና ከስምምነቱ ባለመድረሱ መሆኑ ተገልጿል። ኢንተር ሚላን በባለቤትነት የያዘው የቻይናው ሱንግ ሆንጋንድ ግሩፕ ከኦክቴር ካፒታል ከ3 ዓመት በፊት የተበደረው 395 ሚሊዮን እንደነበረ ተቋሙ አሳውቋል። ስለሆነም እንግዲህ በማስያዣነት ያስቀመጡት ኢንተር ሚላን አዲስ ባለቤት ሳያስብ አግኝቷል ማለት ነው። ጉዳዩ በጣም አነጋጋሪ ነው። ተጨማሪ መረጃዎች በዚህ ጉዳይ ሊወጣሉ ተብሎ ነው የሚጠበቀው። በተለይም ኢንተር ሚላን ሳይታሰብ ባለቤት መቀየሩ በዕዳ ምክንያት መሆኑ ደግሞ በጣም አነጋጋሪ ጉዳይ ነው። ጁቬንቱሶች አንድሪያ ካምቢያሶን አዲስ ኮንትራት ለማስፈረም ተቃርበዋል። እስከ 2029 በሚያቆይ 5 ዓመት ኮንትራት ነው ተጫዋቹን ውል የሚያራዝሙት። ተጫዋቹም በዚህ ክለብ ደስተኛ ነው ተብሏል። ንግግሮች ተካሂደዋል። በጥቂት ሳምንታት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። በርካታ ክለብ ፈላጊዎች ቢኖሩም ነገር ግን ተጫዋቹ በዩቬንቱስ ይቆያል ተብሏል። የዩቬንቱስ አዲሱ አሰልጣኝ ይሆናሉ ተብሎ የሚጠበቀው ቲያጎ ሞታም በተጫዋቹ ደስተኛ ናቸውና ኮንትራቱ በቅርቡ ተፈርሞ በዩቬንቱስ ቤት የሚያቆየውን የ5 ዓመት ኮንትራት ፈርሞ በዛው ይቆያል የሚሉ መረጃዎች ናቸው የወጡት። የቀድሞ የማንቸስተር ዩናይትድ ተጫዋች ሜምፊስ ዴፓይ ከዩሮ 2024 በኋላ ከአትሌቲኮ ማድሪድ እንደሚለያይ በይፋ አሳውቋል ማለት ነው። ልክ እንደ ቶኒ ክሮስ ሁሉ ይህም ተጫዋች ከጀርመን የአውሮፓ ዋንጫ በኋላ ከአትሌቲኮ ማድሪድ ጋር በስምምነት እንደዚሁ የሚለያዩ ነው የሚሆነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share አድርጉን። በድጋሚ መልካም ቆይታ ተመኘን። ተወዳጁን የእንግሊዝ ፕሪሚየር ሊግ ካየን ዘንድሮ በጣም አስደናቂው ቡድን ክሪስታል ፓላስ ነው። በተለይም በፕሪሚየር ሊጉ ሁለተኛው አጋማሽ ላይ በጣም ከተሻሻሉት ቡድኖች አንደኛው ክሪስታል ፓላስ ነው። ታዲያ ክሪስታል ፓላስ ከየትኛውም የእንግሊዝ ፕሪሚየር ሊግ ክለብ በላይ ተጫዋቾችን አስመርጧል። ከሱ እኩል ያስመረጡት ሊቨርፑል እና ማንቸስተር ሲቲ ብቻ ናቸው። ለእንግሊዝ ብሔራዊ ቡድን አራት አራት ተጫዋቾችን ልክ እንደ ክሪስታል ፓላስ ሁሉ አዋጥተዋል። የፕሪሚየር ሊጉ ሁለተኛ ቡድን የዘንድሮ አርሰናል 3፣ ማንቸስተር ዩናይትድ 3፣ እንደዚሁም አስቶን ቪላ፣ ቼልሲ፣ ኒውካስል ዩናይትድ፣ ኤቨርተን እያለን ሁለት ሁለት ተጫዋቾችን አስመርጠዋል። ሪያል ማድሪድ፣ ባየር ሙኒክ፣ ዌስትሃም ዩናይትድ እንደዚሁም እነ ሌስተር፣ በርንሌ፣ ቶትናም፣ ብራይተን ኤንድ ሆቭ አልቢዮን አንዳንድ ተጫዋች ብቻ ያስመረጡት። የክሪስታል ፓላስ ግን ከሲቲ እና ከሊቨርፑል እኩል አራት ተጫዋቾችን አስመርጧል። ዲን ሄንደርሰን፣ ማርክ ጉያ፣ አዳም ዌርተን እና እንደዚሁም ኤቤሬቺ ኢዜን ለእንግሊዝ ብሔራዊ ቡድን ማስመረጥ ችሏል። በጣም አስደናቂ ጊዜ ነበረ ማሳለፍ የቻሉት። አንጌ ፖስቴኮግሉ የአጥቂ መስመር ተጫዋች እንደምናስፈርም ግልጽ ነው። ምንም የተደበቀ ሚስጥር አይደለም። ይህ በቶተንሃም ሆትስፐርስ ውስጥ በሚቀጥለው ክረምት ከሚደረጉት ዝውውሮች ትልቁና ቅድሚያ የሚሰጠው ጉዳይ የአጥቂ መስመር ተጫዋች ማስፈረማችን ነው። ስለሆነም በሚቀጥለው ክረምት በዋነኝነት የ9 ቁጥር ቦታ መጫወት የሚችል አጥቂ እናመጣለን ብለዋል። ሪቻርልሰን እንደተባለውም ወደ አረቡ ዓለም ሊያመራ እንደሚችል ፍንጭ የሰጡበት መግለጫቸው ነው እያሉ ነው በርካቶች። ቶትናምን ይለቃሉ ተብሎ በይፋ ስማቸው ባይጠቀስም በርካታ ፈላጊዎች ግን ከወደ አረቡ ዓለም እየመጡ ነው። የሪቻርልሰን ፈላጊዎችና አንጌ ፖስቴኮግሉም በሚቀጥለው የውድድር ዓመት ወሳኝ አጥቂ ስለሚያስፈልገን በክረምቱ በዋነኝነት የ9 ቁጥር አጥቂ ስፍራ ተጫዋች እናስፈርማለን ብለዋል። እንግሊዛዊ የመስመር ተጫዋች አሽሊ ያንግ በመርሳይዶ ክለብ ኤቨርተን ቤት በሚቀጥለው የውድድር ዓመት መቆየት እንደሚፈልግ ተናግሯል። ኤቨርተን ባለፈው ዓመት በነፃ ዝውውር ቡድናቸውን የተቀላቀለው አሽሊ ያንግ በሚቀጥለው የውድድር ዓመት በክለቡ ለማቆየት የ1 ዓመት ውል ማቅረባቸው ተገልጿል። የ38 ዓመቱ የመስመር ተጫዋች አሽሊ ያንግ መጫወት እስከቻለ ድረስ መጫወቱን እንደሚቀጥል በሰጠው ጋዜጣዊ መግለጫ ላይ ተናግሯል። ስለሆነ በሚቀጥለው የውድድር ዓመት በቶፊዎቹ ቤት እንመለከተዋለን። ዘንድሮ ኤቨርተን ከፕሪሚየር ሊጉ በተአምር ተርፏል። በተለይም ተደጋጋሚ የነጥብ ቅነሳዎች በ Financial Fair Play ሕግ ምክንያት ከተጣለበት በኋላ በስተመጨረሻም በፕሪሚየር ሊጉ ተርፏል። በአርሰናል እስኪሸነፍ ድረስ የመጨረሻዎቹን አምስት ጨዋታም ያለ ሽንፈት ነበረ ኤቨርተን መወጣት የቻለው። ዛሬ አንድ የወዳጅነት ጨዋታ ተካሂዶ ነበረ በቶትንሃም ሆትስፐርስ እና በኒውካስል ዩናይትድ መካከል። ዛሬ በሜልቦርን በተካሄደው የወዳጅነት ጨዋታ ቶትናም ከኒውካስል ተገናኝቶ የነበረ ሲሆን በወዳጅነት ጨዋታው ማዲሰን ለስፐርስ እና አይዛክ ለኒውካስል ባስቆጠሯቸው አንዳንድ ግቦች ሁለቱ ቡድኖች በመደበኛ ክፍለ ጊዜ አቻ መጠናቀቁን ተከትሎ በፍጹም ቅጣት ምት የኤዲ ሃው ቡድን በፍጹም ቅጣት ምቱ ድል አድርጓል። የወዳጅነት ጨዋታ በዚህ ሰዓት ያልተጠበቀ ቢሆንም ሁለቱ ክለቦች ግን ወደ አውስትራሊያ አምርተው በዛሬው ዕለት በምሳ ሰዓት ነበረ ጨዋታቸውን ያደረጉት። ፔፕ ጋርዲዮላም በጣም አስደናቂውና አነጋጋሪው ሰውን ባለፉት 7 የፕሪሚየር ሊግ ዓመታት አንድም ጊዜ የወሩ ምርጥ አሰልጣኝ ተብሎ አያውቅም። ነገር ግን በዓመቱ መጨረሻ ላይ የዓመቱ ምርጥ አሰልጣኝ ሽልማትን ይወስዳል። ፔፕ 2019/20 እንዲሁም 2021/22 ላይ ብቻ ነው ይህ ሽልማት ያመለጠው። ከሰባቱ ዓመት አምስቱን ዓመት ላይ የዓመቱ ምርጥ አሰልጣኝ ፔፕ ጋርዲዮላ ነው። የወሩ ምርጥ አሰልጣኝነትን ግን የማያገኙ አሰልጣኝ ነው። በጣም አስገራሚ አሰልጣኝ ነው። ዘንድሮ ሲቲን ለአራተኛ ተከታታይ ዓመታት የፕሪሚየር ሊጉ ባለክብር እንዳደረገው ይታወቃል። በፕሪሚየር ሊጉም ታሪክ ብቸኛው ገድል ነው ይህ በማንቸስተር ሲቲ የተፈጸመ። ባለፈው የውድድር ዓመት ደግሞ እንደ ከተማ ተቀናቃኙ ማንቸስተር ዩናይትድ ሁሉ በአንድ የውድድር ዓመት ሶስት ዋንጫዎችን ማሳካት ችሎ ነበረ። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የእንግሊዝ ፕሪሚየር ሊግ የደጋፊዎች የዓመቱ ምርጥ ተጫዋች ይፋ አድርገዋል። በዚህ መሰረት እንግሊዝ የቼልሲ የፊት መስመር ተጫዋች ኮል ፓልመር የ PFA የእንግሊዝ ፕሪሚየር ሊግ የደጋፊዎች የዓመቱ ምርጥ ተጫዋች በመሆን መመረጥ ችሏል። ኮል ፓልመር የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዓመት የዓመቱ ምርጥ ወጣት ተጫዋች በመሆን አይዘነጋም። ኮል ፓልመር በዘንድሮ የውድድር ዓመት በሊጉ ለቼልሲ 22 ግቦችን ማስቆጠር ሲችል 11 ለግብ የሚሆኑ ኳሶችንም እንዲሁ ማመቻችቶ ማቀበል ችሏል። በአጠቃላይ ለቼልሲ በዘንድሮ የውድድር ዓመት በሊጉ ብቻ 33 የግብ አስተዋጽኦን አለው። በጣም አስደናቂ የሚባል ጊዜን በመጣበት ዓመት አሳልፈዋል። የ2023/24 የውድድር ዓመትም የዓመቱ ምርጥ ወጣት ተጫዋች ነበረም። በፊል ፎደን ነው የተበለጠው በዓመቱ ምርጥ ተጫዋችነት፣ እሱ በወጣትነት ዘርፍ ነው የተመረጠው። ነገር ግን የደጋፊዎች የዓመቱ ምርጥ ተጫዋችን አሸንፏል። ይገባዋል ወይም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቼልሲዎች ከማውሪሲዮ ፖቼቲኖ ከተለያዩ በኋላ በርካታ አሰልጣኞችን እየፈለጉ ነው። ቼልሲዎች የፖርቶን አሰልጣኝ ሰርጂዮ ኮንሴካውን እንደዚሁ እየተመለከቱ ነው ተብሏል። ሮቤርቶ ዲዘርቢ ግን በጣም የቀረቡት አሰልጣኝ ናቸው እየተባለ ነው። በርካቶች ሳይጠበቅ የሮቤርቶ ዲዘርቢን ሹመት እንሰማለን እያሉ ነው በቼልሲ ቤት። የማውሪሲዮ ፖቼቲኖን ስንብት ግን በተመለከተ በርካታ የቼልሲ ተጫዋቾች ደስተኛ አይደሉም፣ በጣም ተከፍተዋል ተብሏል። ማውሪሲዮ ፖቼቲኖ በመልበሻ ክፍል ውስጥ እንግዲህ ሁሉንም ነገር ከእጃቸው እንዳልወጣና መልበሻ ክፍሉን በደንብ እንደተቆጣጠሩት የተገለጸ ሲሆን በተለይ በፋብሪዚዮ ሮማኖ በወጣው መረጃ መሰረት የእሳቸው ቡድኑን ጥሎ መውጣት ግን በርካቶችን አስከፍቷል ብሏል። ዘጋርዲያንም ይህንን መረጃ አረጋግጦታል። ኮል ፓልመር፣ ኒኮላስ ጃክሰን፣ ኩኩሬላ፣ ሞይስ ካይሴዶን ጨምሮ በርካታ የቡድኑ ተጫዋቾች በሳቸው ስንብት ምክንያት ክፉኛ ተበሳጭተዋል። ጥሩ ስሜትም አልተሰማቸውም ነው የተባለው። ይህም ነገር በዘጋርዲያንም በፋብሪዚዮ ሮማኖም ተረጋግጧል። እሳቸውም መልበሻ ክፍል ውስጥ ጥሩ ተደማጭና ተቀባይነት የነበራቸው አሰልጣኝ ነበሩ። በዚህ ሰዓት መሰናበታቸውን በርካታ የቼልሲ ተጫዋቾች አልደገፉም። የቼልሲ ተጫዋቾች ያልደገፉትን የቼልሲ ደጋፊዎች ይህንን የፖቼቲኖን ስንብት እንዴት አገኛችሁ? ትክክለኛው ሰዓት ነው ብላችሁ ታስባላችሁ ወይ? ምልከታችሁን ልታጋሩን ትችላላችሁ። የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ የዓመቱ ምርጥ ግብ ያስቆጠሩ ተጫዋቾች በሚል በርካታ ግቦች ለእጩነት ቀርበዋል። ሚቶማ ለረጅም ጊዜ የብራይተን ተጫዋች ሚቶማ ለረጅም ጊዜ ጉዳት ላይ ቢሆንም ወልቭስ ላይ ያስቆጠራት፣ ብሩኖ ፈርናንዴዝ በፕሪሚየር ሊጉ መክፈቻ ሰሞን አካባቢ በርንሌይ ላይ፣ ጉዱስ በርንሌይ ላይ እንደዚሁ በተመሳሳይ ያስቆጠራት ግብ፣ አሌሃንድሮ ጋርናቾ በጣም አስደናቂዋን ግብ ኤቨርተን ላይ፣ ማካሊስተር ፉልሃም ላይ ከፔናልቲ ሳጥን ውጪ፣ ቦብ ኒውካስል ዩናይትድ ላይ፣ ኮቢ ማይኑ ወልቭስ ላይ፣ ማርከስ ራሽፎርድ ማንቸስተር ሲቲ ላይ፣ ኮል ፓልመር ኤቨርተን ላይ እና ሞይሴስ ካይሴዶ በፕሪሚየር ሊጉ የመዝጊያ ቀን በርንማውዝ ላይ ከመሃል ሜዳ መጥቶ ያስቆጠራት ግብ እጩ ሆነው ሲቀርቡም እንደዚሁም ደግሞ በውድድር ዓመቱ ጨዋታ ቀያሪ ተጫዋቾች ወይም ደግሞ ተቀይረው ገብቶ ጨዋታውን በቅጽበት የቀየሩ ተጫዋቾች በሚል ኑኔዝ ኒውካስል ዩናይትድ ላይ፣ ኦሊ ዋትኪንስ ብራይተን ላይ፣ ማክቶሚኔ ብሬንትፎርድ ላይ፣ ኬቨን ደብሮይና ኒውካስል ዩናይትድ ላይ፣ ኮል ፓልመር ማንቸስተር ዩናይትድ ላይ እና ኦርቴግ ከስፐርስ ጋር በነበረው በተለይም በተስተካካይ መርሃ ግብር ሲቲ አርሰናልን በደረጃ ሰንጠረዡ ከመጨረሻው ጨዋታ በፊት እንዲበልጥ ያደረገበት ጨዋታ ላይ የነሳን ሁንግሚንን ኳስ ያዳነበት በዚህ ዝርዝር ውስጥ ተካተዋል። ለእናንተ አመቱ በዚህ ውድድር ዓመት ትልቁ የተቀየረው ጨዋታና የቀየረው ተጫዋች ማን ነው? ከነኚህ ውስጥ ምልከታችሁን ልታደርሱን ትችላላችሁ። ሊቨርፑል የ18 ዓመቱን የሊል የመሃል ተከላካይ የሆነውን ሌኒ ዮሮን ለማስፈረም ከሚፎካከሩ ክለቦች አንዱ ነው ተብሏል። ከማንቸስተር ዩናይትድ እና ከፓሪሰን ጀርሜን ግን ከፍ ያለ ፉክክር ይጠብቀዋል ተብሎ ይጠበቃል። ሊቨርፑል ግን ተጫዋቹን ለማስፈረም ጥረት እያደረጉ ነው ተብሏል። ሌላው ሊቨርፑሎች ፍሬድሪኮ ኬዛንም በክረምት ለማስፈረም የሚያደርጉትን ጥረት አጠናክረው ቀጥለዋል። ዩቬንቱሶች ከዚህ ተጫዋች ዝውውር እስከ 51 ሚሊዮን ዩሮ አካባቢ ይፈልጋሉ ተብሎ ነው የሚጠበቀው። ሊቨርፑሎች በቀጣይ ድርድር ያደርጉበታል ተብሎ ከሚጠበቀው ተጫዋች የዩቬንቱሱ ፍሬድሪኮ ኬዛ ነው። ይህ ተጫዋች በአርሰናልም ጭምር እንደሚፈለግ ይታወቃል ከባለፈው የዝውውር መስኮት ጀምሮ። ሌላኛው ሊቨርፑል በክረምት የፌይኖርዱን ግብ ጠባቂ ጀስቲን ቤጅሎንን እንዲሁ ማስፈረም ይፈልጋሉ። እንደ ቴሌግራፍ ዘገባ ከሆነ ይህን ግብ ጠባቂ ለማስፈረም እንደ ዋና ምክንያት የሆናቸው ነገር እንደ ሪፖርቶች ከሆነ ኬለር በክረምት የዝውውር መስኮት ሊቨርፑልን ለመልቀቅ እያሰበ ነው ተብሏል። ኬለር ከ20 እስከ 22 ሚሊዮን ዩሮ ይወጣል ተብሎ ሲጠበቅ በሊቨርፑል ቤት እስከ 2026 የሚያቆይ ኮንትራት አለው። ነገር ግን በቋሚነት ለመጫወት ሲል ሊቨርፑል ይለቃል ተብሎ ይጠበቃል። ሊቨርፑሎች ታዲያ የፌይኖርዱን ግብ ጠባቂ ጀስትን ቤጆሉን የዚህ ግብ ጠባቂም የኬለር መተኪያ አድርገው ለማምጣት በክረምት ጥረት ያደርጋሉ ተብሎ ነው የሚጠበቀው። ሌላኛው ሰሞኑን በተደጋጋሚ የሰማነው ስም አሌክስ ማካሊስተር ስሙ በስፋት ከሪያል ማድሪድ ጋር ሲያዝ ነበር። አሌክስ ማካሊስተር ስሙ ከሪያል ማድሪድ ጋር መያያዙን ተከትሎ በሰጠው ሀሳብ ስለ ግምቶች ወይም ደግሞ ስለ መላምቶች ብዙም ግድ አይሰጠኝም።
በሊቨርፑል ቤት በጣም ደስተኛ ነኝ ሲል ተደምጧል። በመጣበት ዓመት በሊቨርፑል በጣም ወሳኝ ሰው ነበረ። በተለይም የርገን ክሎፕ በ6 ቁጥር ቦታም በ10 ቁጥር ቦታም ሲያጫውቱት ነበር። ዋታሩ ኢንዶ ሲጠቀሙ ወደ 10 ቁጥር ቦታ፣ ዋታሩ ኢንዶ በሌለበት ጨዋታ ደግሞ የ6 ቁጥር ሚናን ሰጥተው ሲያጫውቱት እንደነበረ ይታወቃል። እንግሊዛዊ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሃሪ ማጓየር አስቸጋሪ ውድድር ዓመት ያሳለፍነው ቡድናችን ዋንጫ የማሸነፍ ግን ጥሩ እድል አሁን አለው ብለዋል። ለማንቸስተር ዩናይትድ መጫወት ሁልጊዜ ዋንጫ ማሸነፍን ይጠይቃል የሚለው ሃሪ ማጓየር ባለፈው ዓመት አድርገነዋል፣ አሁንም አስቸጋሪ ዓመት ካሳለፍን በኋላ ዋንጫ የምናሸንፍበት ጥሩ አጋጣሚ አግኝተናል ብሏል። ሃሪ ማጓየር ቀጥሎም በተደጋጋሚ ጡንቻ ጉዳት ሲያጋጥመው የዚህ ዓመት የመጀመሪያ መሆኑን የገለጸ ሲሆን ለኤፍኤ ካፑ ፍጻሜ ለመድረስ ተስፋ እንደሚያደርግ ገልጾ ማንቸስተር ዩናይትድ ግን ዋንጫውን ለማሸነፍ ጥሩ አጋጣሚ ነው ሲል ተደምጧል። በፍጻሜው መርሃ ግብር እንግዲህ ጨዋታው የሚደረገው በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል ዌምብሌ ስቴዲየም የፊታችን ቅዳሜም እንደሆነ ይታወቃል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ግን በውድድር ዘመኑ መጨረሻ ክለቡን ይለቃሉ በሚል በርካቶች መረጃ እየወጡ ሲሆን አሁን ደግሞ ዲማርዚዮ ይህ መረጃ የተረጋገጠ ነው። ከኤፍኤ ካፑ ፍጻሜ ጨዋታ በኋላ ኤሪክ ቴን ሃግን በማንቸስተር ዩናይትድ አንመለከታቸው 100% እርግጠኛ ነኝ ብሏል። ሪዮ ፈርዲናንድ ከዚህ በፊት የፖቼቲኖን ስንብት ተናግሮ እሱ በተናገረ በጥቂት ቀናት ውስጥ ፖቼቲኖ ትላንት ተሰናብተዋል። አሁን ደግሞ ዲማርዚዮም ጭምር አረጋግጧል። ከዚህ በፊት ሪዮ ፈርዲናንድም የኤሪክ ቴንሃግም ጉዳይ የስንብት የጊዜ ጉዳይ ብቻ ነው ብለዋል። የማንቸስተር ዩናይትድ የቀኝ መስመር አጥቂ አንቶኒ በግሉ ለኤፍኤ ካፕ ዋንጫ ዝግጅት እያደረገ የሚያሳይ ፎቶ በማህበራዊ ትስስር ገጹ ላይ አጋርቷል። ለማስታወስ ያክል አንቶኒ በመጀመሪያ ማንቹሪያን ደርቢ ላይ ድንቅ ጎል አስቆጥሮ ነበር። ቀጣይ በፍጻሜው እንግዲህ ይህንን እድል ለማግኘት ይፋለማል ተብሎ ነው የሚጠበቀው። ግን ኤሪክ ቴንሃግ አማድ ዲያሎን ከዚህ ተጫዋች አስቀድመው ወደ ሜዳ ያስገቡታል ተብሎ ነው የሚጠበቀው። በርካታ የዩናይትድ ደጋፊዎችም ከአንቶኒ ይልቅ አማድ ዲያሎ በቦታው ላይ እንዲገኝ ይፈልጋሉ። እንደ አለመታደል ሆኖ ማርከስ ራሽፎርድ ለእንግሊዝ ብሔራዊ ቡድን ለመጫወት ብቁ ሆኖ አልተገኘም ብሏል ዌይን ማርክ ሩኒ። እውነት ለመናገር ሳውዝጌት በትክክለኛው መንገድ ላይ ነው ብዬ አስባለሁ። በግሌናም ደግሞም እንደ አሰልጣኝም ከውሳኔው ጎን ነኝ። ራሽፎርድ በዚህ ሰዓት ለእንግሊዝ ብሔራዊ ቡድን ለመጫወት በቂ አይደለም ሲል ተደምጧል። ዋይኒ ማርክ ሩኒ እንደውም በአንድ ወቅት፣ ሰሞኑን ነው፣ ዋይኒ ማርክ ሩኒ በአንድ ጋዜጣዊ መግለጫ ላይ ማርከስ ራሽፎርድንም እንዲሁ አንቶኒም ከፕሪሚየር ሊጉ መውጣት ካለባቸው ምናልባት ጊዜው አሁን ነው ማለቱ የሚታወስ ነው። ማውሪሲዮ ፖቼቲኖም ከቼልሲ ከተሰናበቱ በኋላ በማንቸስተር ዩናይትድ ሰዎች ራዳር ውስጥ ናቸው ተብሏል። ፖቼቲኖ የኒንስ ክለብን እንዲያሰለጥን ከራትክሊፍ ሰዎች ጋር ተነጋግሮ እንደነበረ ዘ አትሌቲክ ዘግቧል። ታዲያ የዘ አትሌቲኩ ዘጋቢ ያለውን ከተመለከትን የኤሪክ ቴን ሃግ የወደፊት ዕጣ ፈንታ እንዴት እንደሚሆን መታየት ያለበት ጉዳይ ሲሆን በአሁኑ ሰዓት በእርግጠኝነት መናገር አንችልም። ነገር ግን ፖቼቲኖ ለማምጣት ቴንሃግን ማባረሩም ትልቅ ስህተት ነው ብሎ እንደሚያስብ ተናግሯል ዴቪድ ኦርንስቴይን። በዚህ ሰዓት ቴንሃግን አባሮ ፖቼቲኖ ለዩናይትድ ማምጣት ትክክለኛ ነገር ነው ብዬ አላስብም። ነገር ግን ምናልባትም ለኒስ አሰልጣኝ ሊያደርጉት ይችላሉ ኤኖስ ሰዎች፣ አሊያም ደግሞ ሳይጠበቅ የማንቸስተር ዩናይትድ አሰልጣኝ ሊያደርጉት ይችላሉ እያለ ነው ማውሪሲዮ ፖቼቲኖን። በአርሰናል በኩል እንግዲህ በውሰት ለሪያል ሶሴዳድ እየተጫወተ የሚገኘው ኬረን ቴርኒ ከስኮትላንድ ለዩሮ ጥሪ ደርሶታል። ጉዳት በጣም እየፈተነው የነበረው ተጫዋች ባለፉት ወራት ግን ከጉዳት አገግሞ በጥሩ form እየተጫወተ ይገኛል። አሁን ለሪያል ሶሴዳድ በውሰት የሚጫወተው ኬረን ቴርኒ ለስኮትላንድ ብሔራዊ ቡድን ጥሪ ደርሶታል። አርሰናል የፌኖርዱን ግብ ጠባቂ ጀስቲን ቤጆሎን ለማስፈረም በገበያ ላይ ናቸው ተብሏል። በሚቀጥሉት ጥቂት ቀናት ውስጥም ስለ ጉዳዩ ውይይት ያደርጋሉ ተብሎ ነው የሚጠበቀው። ቤጅሎ ኮንትራቱ ሊጠናቀቅ 2 ዓመታት ስለሚቀረው እናም የሁለቱ በተለይም በቀሩት ጊዜያት በ10 ሚሊዮን ፓውንድ ተጫዋቹ ሊያገኙት ይችላሉ። ከሊቨርፑልም ጠንከር ያለ ፉክክር ይጠብቃቸዋል። በተለይም አሮን ራምስዴል በዚህ ክረምት ክለቡን ለቆ ወደ ኒውካስል ዩናይትድ ያመራል የሚሉ መረጃዎች በስፋት እየወጡ ነውና በእርግጥ መልቀቁም አይቀርም። ለሱ ምትክ ይሆን ዘንድ ይህንን ግብ ጠባቂ ለማስፈረም ጥረት ያደርጋሉ ተብሏል። ሁለቱ የቱርክ ሀያላን ክለቦች ደግሞ ከጋላታሳራይና ፌነርባቼ በኩል ማለት ነው ቶማስ ፓርቴን ለማስፈረም ፍላጎት አሳይተዋል። ፓርቴ በአርሰናል ቤት ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ ይቀረዋል። ክረምቱን ከሚለቁ ተጫዋቾች ውስጥም አንዱ ሊሆን ይችላል ተብሎ ይጠበቃል። ዩቬንቱስና የሳውዲ ክለቦች ባለፉት ወራት እሱን ለማስፈረም ፍላጎት እንደነበራቸው አይዘነጋም። አሁን ደግሞ የቱርኮቹ ክለቦች ብቅ ብለዋል። እንደሚታወቀውም በዚህ ተጫዋች ጉዳይ ላይ ማለት ነው አርሰናሎች እስካሁን ግልጽ ያለ ውሳኔ አልወሰኑም። በተለይም ደግሞ ጆርጊኒዮን ማስፈረማቸው ግን ይህ ተጫዋች አርሰናልን እንዲለቅ ሊያደርገው ይችላል እየተባለ ነው።
ቃል ስፖርት የዜናው ቻናላችን ላይ ናችሁ። ውድ ቤተሰቦቻችን like አድርጉ። ለቻናላችን አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ። ጥቂት ደቂቃዎችን ብቻ ቆይተን ደግሞ ተጨማሪ ስፖርታዊ መረጃዎቻችን ለእናንተ በሚመጥን መልኩ አሰናድተን ይዘን እንመጣለን። ከኛ ጋር የነበራችሁትን ከልብ ከልብ አመስግነን የአሁኑን ግን እዚህ ጋር እናብቃ። በደህና ቆዩን።